የተወደዳችሁ እግዚአብሔር ልጆች ሁላችሁም በያላችሁበት እንደምን ቆያችሁ? ቸሩ አምላክ ቸሩ አባት ክብር ምስጋና ይገባዋል። ለእኛ ያደረገው ቸርነት፣ ለእኛ ያደረገው በጎነት፣ ለሰው ያደረገው ለመላእክቱ እንኳ ያልተደረገ ነው። መላእክቱ ለእኛ በተደረገው ነገር ተደስተው በአንድ ሰው መመለስ በሰማይ ታላቅ ደስታን ያደረጉ ይኖራሉ። ለእነሱ ያልተደረገ ቸርነት ለእኛ ተደርጓል። አፈር ሆነን ሳለን ጠፍተን ሞተን ሳለ በእኛ ፈንታ መስቀል ላይ ሞቶ ሕያውነትንና ዘላለማዊነትን ብርሃንን አልብሶ በክብር ያቆመን ልጆች ያደረገን በስሙ እንድንጠራ ሕዝብና ቅዱስ ወገን ያደረገን እግዚአብሔር ክብር ምስጋና ይገባዋል። እናንተስ እንዴት ቆያችሁ? ሮሜ ምዕራፍ 1:17 ላይ ጻድቅ በእምነት ይኖራል ተብሎ ተጽፏልና የእግዚአብሔር ጽድቅ በእምነት ወደ እምነት በእርሱ ይገለጣል ተብሎ ተጽፏል። ቅዱስ ጳውሎስ ነው የነቢያትን ቃል ጠቅሶ ስለ እምነት ያስረዳበትን ሐሳብ የገለጠው። እንግዲህ በዚህ ቃል ውስጥ እምነት የሚለውን ሐሳብ እኛ እንዴት ነው ከሕይወታችን ጋር አዛምደን እናገናኝተን የምንተረጉመው፣ እንዴት ነው የምንጠቀመው በዚህ በእምነት መንገድ የሚለውንም የምናይበት ትምህርት ነው የምንካፈለው። መንፈስ ቅዱስ ሆይ እባክህ አግዘን፣ ቃልንም ግለጽልን፣ ለሚሰሙትም ደግሞ ለእኔም ለማልጠቅም ባሪያህም ቸርነትን አብዛ። እንግዲህ የእግዚአብሔር ልጆች ሁላችሁም እምነት እንደሚያስፈልገን ሁላችንም እናውቃለን። እምነትና ሃይማኖት ሁለቱ ሀሳቦች ተደበላልቀው በአንድ ሰው መረዳት ውስጥ ይገኛሉ። አንዳንድ ሰው ሃይማኖትን እምነት ብሎ ይረዳዋል። አንዳንድ መጽሐፍትም እምነትን ሃይማኖት፣ ሃይማኖትንም እምነት ብለው ይተረጉማሉ። ግን እምነት እና ሃይማኖት በአተረጓጎም በጣም ሰፊ ልዩነት ነው ያላቸው። ሃይማኖት በእምነታችን በኩል እግዚአብሔር እንዳለ፣ እግዚአብሔር በሰማያት እንደሚኖር፣ በኋላም ልጁን እንደላከ፣ በተወደደ ልጁ ደግሞ ሁላችን ከዘላለም ሞት እንደተረፍን ይህንን የመሳሰለ የእምነት ትምህርቶችን ተቀብለን ያንን የእምነት ትምህርት የምናካሄድበት ፍሬም ነው ሃይማኖት የሚባለው። እግዚአብሔር አለ ማለት ሃይማኖት ነው። አንድም ሶስትም ነው ማለት ሃይማኖት ነው። ከሰማይ ወረደ ብሎ መግለጽ ሃይማኖት ነው። ሃይማኖትን አንዳንድ ሰዎች ያጥላሉታል። ሃይማኖት የእምነት ጠላት እንደሆነ አድርገው ያስባሉ። ግን ሃይማኖት ፍሬም ነው። አጠቃላይ የእምነቱን ቅርጽ ይዞ ጠቅልሎ የያዘው ሸማው ሃይማኖት ነው እና በሃይማኖት በኩል እግዚአብሔርን እና ደግሞ ስራውን እንማራለን። እምነት ግን ምንድን ነው? በሃይማኖት በኩል የተማርነውን የተረዳነውን አምላክ አለ ብለን ከኛ ጋር ከራሳችን ማንነትና ሕልውና ጋር ከመንፈሳችን ከልባችን ጋር አዋህደን አቅርበን እግዚአብሔር አለልኝ ማለት ነው። እግዚአብሔር አለ ሃይማኖት ነው። እግዚአብሔር አለልኝ እምነት ነው። እንግዲህ እነዚህ የተሰናሰሉ ናቸው፣ ለብቻ አይደለም። እና አንዳንድ ሰው ዝም ብሎ ሃይማኖት ፍሬሙ ላይ ብቻ የሚያተኩር፣ ሃይማኖትን የሚወድ፣ ስርዓቱን የሚወድ፣ በሃይማኖት ውስጥ ያሉትን አጠቃላይ ገብ የሆኑ ሀሳቦች የሚማርኩት፣ ግን ለእምነት ግድ የሌለው ማያምን ሃይማኖተኛ ሰው አለ። እና አንዳንድ ሰዎች ሃይማኖትን ከዚህ አንጻር ለመቃወም ይሞክራሉ። ይህ ሰው ሃይማኖተኛ ነው ብለው ፈርጀው ይናገራሉ። ሃይማኖተኛ ነው ሲሉ ለእምነት ግድ የለውም አያምንም ነው። ግን ሃይማኖቱን ይወዳል ግን አያምንም ለማለት ፈልገው ነው። እንግዲህ አንደኛው ነገር ነው። ነገር ግን አንድ ሰው ሃይማኖት ያስፈልገዋል። በሃይማኖት ያገኘውን አምላክ ደግሞ ማመን አለበት። ብዙ ጊዜ እምነት ከግል ልምምድ ጋር የተገናኘ ነው። ለምሳሌ በጌታችን ዘመን ትልቁ ሃይማኖት ክርስቶስ ነበረ። ከሰማያት ወርዶ እግዚአብሔር አንድ ልጁን ወደ ዓለም ልኮ በይሁዳና በገሊላ እየተመላለሰ እያስተማረ ነበር። ኢየሱስ ክርስቶስ ለሕዝብ ሁሉ እምነት ሃይማኖት ሆኖ ተገልጦ ነበር። ምናምነው አምነነው የምንኖረውና የምንቀበለው እንዲሆን ወርዶ ተገልጦ ነበር። ግን በዙሪያ ያሉ ሰዎች ኢየሱስ ክርስቶስን በተለያየ መንገድ እንደሚያምኑት ያሳዩ ነበር። እምነታቸውን ይገልጡ ነበር። ለምሳሌ 12 ዓመት ደም የሚፈሳት የነበረች ሴት ጌታ ጨርቁን ከነካው ድናለሁ ብላ አመነች። እምነቷ ነው፣ የግል እምነቷ ነው። ሃይማኖት ጨርቁን በመንካት ዳኑ የሚል ትምህርት አላስተማረም። የእሷ እምነት ግን ይሄን ነገራት።
ደግሞ አንድ ሮማዊ መቶ አለቃ ቃል ብቻ ተናገር ወደ ቤት አትገባም፣ ልጄ ይድናል፣ ብላቴና ይድናል በማለት ቃል ብቻ እየተናገረ የሚያድን መሆኑን በእምነቱ መሰከረ። ግን አትንካን፣ አትድረስብን፣ አትሙትብን፣ ቃል ብቻ ተናገርና እንድናለን የሚል ሃይማኖታዊ ትምህርት የለም። እምነት ነው ይህንን ያስረዳው ለዛ ሰው። አንዲት ከነዓናዊት ሴት መታ ደግሞ ማቴዎስ ወንጌል 15 ላይ እንዲሁ ስትለምን በምልጃ ወደ ጌታ ስትቀርብ ታያታላችሁ። ሐዋርያት እባክህ ስማት ብለው ዞር ብሎ እንደፈወሰላት ልጇን ደግሞ እናነባለን። እሷ ደግሞ ምልጃ ይዛ መታ በጌታ ፊት ትጮህ ነበር። እንግዲህ ምልጃው የእምነት መንገድ ነው። አንዳንድ ሰዎች ዛሬም በዚህ መንገድ በምልጃ መንገድ እግዚአብሔርን ለማግኘት የሚያምኑ አሉ። ማንም ሊነቅፋቸው አይገባም። እና ምንድነው ሰዎች በዓለማችን ላይ ያሉ ክርስቲያኖች ሁሉም የእምነት መንገዳቸው የተለያየ ነው። ለምሳሌ በሀገራችን ራሱ ጸበልን በጸበል ሲታመም እድናለሁ ብሎ የሚያምን አለ። ደግሞ መድኃኒት ሲሰጠው መድኃኒቱን አማትቦ ባርኮ ውጦ ደግሞ የሚድን አለ። በጸሎት የሚድን አለ። እንዲህ የተለያዩ መንገዶች የእምነት መንገዶች ናቸው። እና እምነት እግዚአብሔር እንዳለና ዋጋ እንደሚሰጥ አጠገብ እንዳለ የምናረጋግጥበት የማረጋገጫ ውሳኔያችን ነው። በግላችን ነው ብዙ ጊዜ እምነት የሚለካው ማለት ነው። እምነት በትምህርት ነው የሚያድገው፣ በልምድ ነው የሚመጣው። ልክ እንደ ዘር በውስጣችን ተዘርቶ የሚያድግ ነው። እምነት የሚጨመር ነው። እንደ መብራት ለምሳሌ ኩራዝ ውስጥ መብራት ሲጨመር ረዥም ጊዜ እንደሚበራ ሁሉ እምነት በልባችን ውስጥ በመጨመር የሚበዛ መሆኑን በመጽሐፋችን ላይ እንረዳለን። ሐዋርያት ጌታን እምነት ጨምርልን ብለውታል። እና እምነት ይጨመራል። ደግሞ እምነት በተለያየ መንገድ ለሰው ይሰጣል። ለምሳሌ እምነትን ብዙ ጊዜ በ challenge፣ በትግል፣ በህይወት ሰልፍ ውስጥ እግዚአብሔር ለሰው ይሰጣል። ከዚህ የተነሳ ብዙ ሰዎች ማመን ሲፈልጉ ትግል ውስጥ ይገባሉ። በትግል እግዚአብሔርን እያመኑና እየተመኩበት አሸናፊ ድል አድራጊ አጠገብ የሚቆም አምላክ እንዳለ እየተረዱ ይመጣሉ ማለት ነው። እና እምነትን በዚህ በተለያዩ መንገዶች እንረዳለን። ከበረቱት ቅዱሳን ከበረቱትም ደግሞ እየተማርን እነሱ በዛ መንገድ እንዴት እግዚአብሔርን አምነው ድል እንደነሱ የጳውሎስን መልእክታት ስናነብ በዕብራውያን መልእክት ይህን ነው የሚያሳየን። እንደ ደመና በዙሪያችን የከበቡ ምስክሮች እንዴት እግዚአብሔር እንደሚታመን አምነው አሳይተውናል። በተለያየ መንገድ ነው ያመኑት፣ ግን ያመኑት ጌታ አንድ ነው፣ ግን መንገዱ የተለያየ ነው። ስለዚህ እምነት መንገዱ ዘርፉ ይለያይ እንጂ ሁሉም ግን እግዚአብሔር ላይ መተማመን ነው። ምንድን ነው ማመን? እግዚአብሔርን ማለት እግዚአብሔርን ማመን ማለት እግዚአብሔር ደግ ነው ብሎ ማመን ነው። ስለዚህ ይጨክንብኛል፣ ይከፋብኛል የሚል ሀሳብ በአማኝ ልብ ውስጥ የለም። እግዚአብሔር ትዕግስተኛ ነው ብሎ ማመን ነው። ቸኩሎ ይቀስፈኛል ብሎ አንድ ሰው ከእግዚአብሔር ቤት መራቅ የለበትም። ትዕግስተኛ ነው እግዚአብሔር። እግዚአብሔር ኃጢአትን ይቅር የሚል ነው። ሮሜ ምዕራፍ 4 ላይ ይህንን ቁጥር 5 ላይ ይህንን ነው የምናነበው። እግዚአብሔር ኃጢአተኞችን እንደሚምር የሚያምን ጽድቅ ሆኖ ይቆጠርለታል ይላል። መሐሪ ነው ብሎ ማመን ነው። እንደው ይጨክንብኛል እኔንስ እንደው በቃ ይሄን ኃጢአት ሰርቼ ይተወኛል ብሎ እግዚአብሔርን ምሕረት ረግጦ የሚወጣ ሰው መኖር የለበትም። እግዚአብሔርን ሲያምን በሙላት ማመን አለበት። መሐሪ ነው፣ ትዕግስተኛ ነው፣ ይቅር ባይ ነው፣ ተቀባይ ነው ብሎ ማመን። እንደዚህ ደግሞ አምኖ እግዚአብሔር ይችላል ብሎ ካላመነ እምነቱ ጎደሎ ነው። እግዚአብሔር ሁሉን የሚችል አምላክ ነው ብሎ ደግሞ ሲያምን በሕይወት ትግል ውስጥ በር ቢዘጋበት ሌላ በር የሚከፍትለት አምላክ እንዳለ ያምናል። ቢመክን እንደምትወልድ ብትመክን እንደምትወልድ ታምናለች። ምንጭ ባይኖር ደመናም ዝናብም ባይኖር በምድረ በዳ ውስጥ ውሃ በሸለቆ ውሃ እንደሚሞላ ያምናል። ምንም የሚያምን ሰው እምነቱ በልቡ ውስጥ በቃ በራሱ ልብ ውስጥ ማረጋገጫ ያገኛል። ሳያይ ያምናል፣ ያመነውን ደግሞ ይቀበላል። እምነት እንዲህ ነው። Proof አያደርግም። በዚህ መንገድ አይሆንም። ምንድነው ብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይደርብን በነበሩበት ዘመን አንድ ጀርመናዊ ቱሪስት ኢትዮጵያ ውስጥ ይመጣል። ኢትዮጵያን ገዳማት ሲጎበኝ ልቡ ተነካ። መንፈሳዊያን ቦታዎችን ሲመለከት፣ መነኮሳቱን ሲመለከት በቃ ራሱን ጠላና መመንኮስ ወደ ገዳም ገብቼ ወደ ኦርቶዶክስ ቤተክርስቲያን ገብቼ መኖር ፈልጋለሁ፣ ትንሽ እምነት የሚያስተምረኝ ቋንቋ የሚችል ትንሽ ነቃ ያለ ሰው ፈልጋለሁ ሲል ወደ ብፁዕ ቅዱስ አቡነ ጳውሎስ አመጡት ቢሯቸው እና አባታችን ማስተማር ጀመሩና አዕማደ ምስጢራቱን ለማስተማር ነው የጀመሩት። ምስጢረ ሥላሴን ሲያስተምሩት እግዚአብሔር አንድም ሶስትም ነው አሉት። እግዚአብሔር አንድም ሶስትም እንዴት ይሆናል? ወይ ሶስት ከሆነ ሶስት ነው፣ ወይ አንድ ከሆነ አንድ ነው አላቸው።
አይ እግዚአብሔር እንዲህ አይደለም፣ ልዩ ሶስት ይባላል። ሶስት ነው ስትለው አንድ ነው፣ አንድ ነው ስትለው ሶስት ነው ሲሉት no proof የማይደረግ እምነት አላምንም አላቸው። በሊኔ ልጅ እምነት proof አይደረግም፣ ወስነህ ወይ እንቀጥል ወይ እናቆም አሉት። እምነትን proof በማድረግ አንገልጠውም። እና ምን እንላችሁ ነው፣ የሚያምን ሰው አይቶ አይደለም የሚያምነው። ማየት ማመን ነው፣ የዓለም ፍልስፍና ነው። ሳያዩ ነው የሚያምኑት። እነዚህ ሰዎች ብፁዓን ተብለዋል፣ ሳያዩ የሚያምኑና እግዚአብሔር ይችላል ብሎ እርግጠኛ መሆን እምነት ይባላል። ስለዚህ እግዚአብሔርን ስናምን ደግ ነው፣ ይቅር ባይ ነው፣ ቸር ነው፣ መጋቢ ነው፣ አኗሪ ነው፣ ተሸካሚ ነው፣ ትዕግስተኛ ነው፣ መሐሪ ነው፣ ይችላል ብሎ በእግዚአብሔር ሙላት ውስጥ ያለውን ነገር ማመን ነው። ከፊል እምነት አያስፈልግም። እግዚአብሔር ይችላል ብለው አንዳንድ ሰዎች ያምናሉ፣ ግን ትዕግስት የለውም ብለው ያስባሉ፣ ይደነግጣሉ፣ ይፈራሉ። እግዚአብሔር ትዕግስተኛ ነው ብለው ያምናሉ፣ ግን እግዚአብሔር ጻድቅ መሆኑን ደግሞ ማመን ያቅታቸዋል፣ በኃጢአት ይጨማለቃሉ። በጣም እምነታችን ሚዛናዊ መሆን ሲያቅተው ጎደሎ እምነት ይሆናል ማለት ነው። እንግዲህ የእግዚአብሔር ልጆች እምነት ይህንን ሲመስል እኛ አመንን ሲባል እምነታችንን የምናራግጠው በስራ ነው። አባተ ያዕቆብ በያዕቆብ መልእክት ምዕራፍ 2:14 ላይ ይህንን ነው የሚነግረን። እምነት ያለ ስራ በራሱ የሞተ ነው ይላል። አንድ ሰው አመነ ሲባል በተለይ እግዚአብሔርን ማመን ከተጻፈው ነገር በላይ በጣም ከባድ ከባድ ትምህርት ነው። እግዚአብሔርን ማመን ማለት እግዚአብሔርን አምናለሁ ብሎ የሚኖር ሰው እንዴት ነው ኑሮ? እንዴት ነው ስራው? እምነት ከስራ ጋር መዋሃድ አለበት የሚለውን ትምህርት በደንብ አስፍተን መተርጎም አለብን። እሺ እግዚአብሔር አለልኝ ብሎ የሚያምን ሰው በሄደበት ቦታ አምኖ ይቀመጣል። አብርሃም ከኡር ምድር ከወጣ በኋላ እግዚአብሔር ባሳየው ምድር አምኖ ተቀመጠ። ኑር ባለው ምድር ተረጋግቶና አምኖ ነው የተቀመጠው። እግዚአብሔርን የሚያምን ሰው እንደው ሰው ሀገር መጥቼ ይሄ ሀገር አገር ነው ወይ ተመልሼ ሀገር እሄዳለሁ ሳይረጋጋ እየተነጫነጨ አይኖርም። በሰጠው ምድር ላይ ተረጋግቶ እግዚአብሔርን ተስፋ አድርጎ ተዘሎ ይቀመጣል። አያችሁ፣ ተዘላችሁ ቁሙ። ሚስት አግብተህ ከሆነ ከሚስት ጋር ተረጋግተህ ተቀመጥ። ወይኔ ምን አለ ባላገባት በገዛ እጄ ገብቼ ሳትገባው እያልክ ሁልጊዜ በአፍህ በአንደበትህ ክፉ እየተናገርክ እየተቁነጠነጥክ አትኑር። የሚያምን ሰው ተረጋግቶ ነው የሚኖረው። ጻድቅ በእምነት ይኖራል። የምታምነው አምላክ በትዳርህ ውስጥ መሸከም የሚገባህን ተሸክመህ መሆን የሚገባህን ሆነህ መርዳት የሚገባህን ረድተህ መኖር ነው። ትዳር በነገራችን ላይ የትዳር ትምህርት እዚህ በዘፍጥረት መጽሐፍ ምዕራፍ 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም የምትረዳው እንፍጠርለት ብሏል። መርዳት ነው ማግባት ማለት፣ መረዳት አይደለም። ጥገኛ መሆን ሳይሆን መርዳት ነው፣ መሸከም ነው። ይህን አምኖ አንድ ሰው እግዚአብሔርን ተስፋ አድርጎ መኖር አለበት። ይህን ባል አግብቼ ከእናት ከአባቴ ቤት ወጥቼ የእናቴ ቤት ናፈቀኝ እያልሽ እንዲሁ በልብሽ እየተበለበሽ አትኑሪ። ተረጋጊና በተሰጠሽ ምድር ላይ ኑሪ። ትዳርሽ ምድርሽ ነው፣ መሬትሽ ነው፣ ሀገርሽ ነው። አሜሪካ የምትኖር ከሆነ አሜሪካ ሀገርሽ ነው። አውሮፓ የምትኖር አውሮፓ ሀገር፣ አውስትራሊያ፣ አረብ ሀገር፣ ኢትዮጵያ የምትኖር ኢትዮጵያ ሀገር፣ አፍሪካ የምትኖር በተሰጠህ ምድር ላይ እግዚአብሔር በሰጠህ ምድር ላይ እሱ ካለ ሁሉ አለ ብለህ አምነህ መኖር ያስፈልጋል። እንግዲህ አምኖ የሚኖር ሰው ተረጋግቶ ይቀመጣል። ይሄ አንደኛው ምልክት ነው። ይወጣል። ወጣ በተባለበት ቦታ አምኖ የሚኖር ሰው፣ እምነት ያለው ሰው ለምን አይልም፣ እንዴት አይልም፣ በፍጹም አይከራከርም። አብርሃም ከኡር ምድር ወደማሳይ ሀገር ውጣ ሲለው እግዚአብሔር አምኖ ነው የወጣው። በቃ አመነ። ከዘፍጥረት መጽሐፍ ምዕራፍ 12 ጀምሮ ከእግዚአብሔር ጋር ያለውን ታሪኩን ይተርክልናል መጽሐፉ። አምኖ ወጣ። አገሩን እናት አባቱን ጥሎ ነው የወጣው። ሂዱ ከተባላችሁ ሂዱ፣ ውጡ ከተባላችሁ ውጡ፣ ኑ ከተባላችሁ ኑ። አታጉረምርሙ። በቃ ሂዱ ስትባሉ ሂዱ፣ ኑ ስትባሉ መውጣትም እግዚአብሔርን አምኖ ነው። ሀገርን ለቀህ ለስራ ስትወጣ እግዚአብሔርን አምነህ ውጣ። እግዚአብሔርን አምነሽ ውጪ፣ እሱ አለ ብለሽ ውጪ። እግዚአብሔር አይጥለኝም፣ በቀኜ ነው፣ እግዚአብሔር በቀኜ ነውና አልታወክም ይላል ዳዊት በመዝሙሩ። በቀኝሽ እያየሽ ውጪ፣ አጠገብሽ ከቦርሳሽ አጠገብ በቀኝሽ ጥላው ይታይሽ፣ አብሮሽ አለ። ለዚህ እኮ ነው እኛ እኮ እንዳለብን የጠላት መጠንና እንደ ጠላታችን ጭካኔ በሕይወት የምንቆመው እግዚአብሔር አብሮን ስለቆመ ነው እንጂ ጠላታችን ገዳይ ነው፣ ሊያርድና ሊገድል የሚመጣ ነው የተባለው እንዲሁ አይለቀንም ነበር። ማንም ስጋ ለባሽ አይመላለስም ነበር። ማንም ስጋ ለባሽ። ሰሞኑን አንድ ታሪክ እየሰማው ነበረ እና አንድ ቤተሰብ ውስጥ ባዕድ አምልኮ ያለበት ቤተሰብ ነው እና በደንብ ሳያምኑ እንደ ሳይደላደሉ በግርግር ጨሌ ምናምን ያመልካሉ። ያን ጨሌ አውጥተው ይጥላሉ። ከጣሉ በኋላ አልተረጋጉም በቃ እና መረጋጋት ይጎድላቸዋል እና depression ውስጥ ይገባሉ። ሳያምኑበት ስለሆነ ያደረጉት ሁለቱም ወንድ ልጅና እናት ነው ያሉት፣ በጭንቀት ውስጥ ይገባሉ። በኋላ እንዲህ የሆነ እያለ በጣም ልጁ ወንዱ ልጅ ይታመማል። ሲታመም ያው እሱን ለመርዳት አንዳንድ ሰዎች ወጣ ገባ ሲሉ በተኛበት ማታ ሲጋራ የሚያጨስ ወጣት ነው። በተኛበት ማታ ሲጋራው አልጋውን አቃጥሎ በተኛበት አልጋው ተቃጥሎ ከሰሎኑ አደረ ያለች። እንዴት መንፈስ እንደተዋጋው ተመልከቱ። ምን ልላችሁ ነው? እግዚአብሔር ባይጠብቀን ልባችንን ለእግዚአብሔር ሰጥተን ባንኖር ጠላታችን እንዲህ እሳትን አውርዶ የሚገለን በተኛንበት በገባን በወጣንበት እግዚአብሔር ጠብቆ ነው የምንኖረው ቤተሰቦች። ስለዚህ ስትወጡም አምናችሁ ውጡ። ስራ ስትሄዱ፣ አገር ስትለቁ፣ ውድድር ስራ ውድድር ላይ ስትወጡ እግዚአብሔር ከኔ ጋር አለ በሉ፣ አምናችሁ ውጡ። ጻድቅ በእምነት ይኖራል። አገር ስትለቁ፣ ሌላ ስራ ቦታ ስትቀይሩ፣ ቤት ስትቀይሩ አምናችሁ ውጡ። እግዚአብሔርን አምኑ። አብርሃም አምኖ ነው የወጣው። አማኝ ሰው ሲወጣም እግዚአብሔርን አምኖ ይወጣል፣ ሲቀመጥም እግዚአብሔርን አምኖ ተማምኖ ይቀመጣል። ስታገቡ እግዚአብሔርን አምናችሁ አግቡ። ጻድቅ በእምነት ነው የሚኖረው። አባት አዳም ሚስቱ ስትሰራለት ከባድ እንቅልፍ ተኝቶ ነበር አይደል የሚለን እግዚአብሔር ቃል። ምንድን ነው ከባድ እንቅልፍ? እስቲ ልጠይቃችሁ። ጎኑ ተከፍቶ እስኪሰፋ ድረስ ያልሰማ ምን አይነት እንቅልፍ ተኝቶ ነው? ይሄ ከባድ እንቅልፍ የእምነት ምልክት ነው። አምናችሁ ኑሩ፣ አምናችሁ ጠብቁ። ወንድ ጠፋ ብለሽ አትጨነቂ እህቴ። እግዚአብሔር በጣም ብዙ ወንድ ልጆች አሉት፣ ትዳር የሚሆን። ሴት ጠፋሽ ብላ አትጨነቅ ወንድሜ። እግዚአብሔር በጣም ብዙ ሴት ልጆች አሉት። ባለጠጋ ነው፣ ቢሊየን የወለደ አምላክ ነው ያለ። ስለዚህ አምናችሁ ኑሩ፣ ተረጋጉ። ግድ ባሌን እንዳላጣው ብለሽ ከወንድ ልጅ ጋር ያለ ሳታምኝበት መተኛት የለብሽ። አብሬሽ ካልተኛው አላገባሽም ስላለሽ ብቻ ሳትፈልጊ መርከስ የለብሽ። እመኚ እግዚአብሔርን። No በይ፣ የማይሆን ነገር ተቃወሚ። ጠንካራ ሁን። አንተም ወንድ ከሆንክ ይህን አርግ ብትል no አላርግም፣ እግዚአብሔርን እፈራለሁ በል እንደ ዮሴፍ። እና እምነት ትዳርም ላይ ግንኙነትም ላይ እምነት ያስፈልጋል። እግዚአብሔርን ተስፋ አድርጎ መኖር ያስፈልጋል። ቤተሰቦች ስናገባ መቼም ማግባት ቀላል አይደለም። አንድ የድሮ ሬክለም ድሮ ትንሽ ሬክለሞች እየተሸጡ ግድግዳ ላይ ይለጠፉ ነበርና አንድ ቤት ተለጥፎ አስታውሳለሁና ምን ይላል መሰላችሁ? ጀልባዬ ትንሽ ናት አቤቱ ባህሩ ግን ትልቅ ነው ይላል ሬክለም ላይ የተጻፈው ጽሑፍ። ትልቅ ውቅያኖስ ነው ኑሮ ደግሞ አንተና እሷ ያላችሁ ግንኙነት፣ ትዳሩ ደግሞ ትንሽ ጀልባ ናት። ትልቅ ውቅያኖስ ላይ የምትቀዝፈውን ትንሽ ጀልባ ወደ ትልቁ ዳርቻ ወደ ትልቁ አህጉር የሚያደርሳት መድኃኔዓለም ብቻ ነው። ስለዚህ ትዳርን ራሱ በእምነት መኖር ያስፈልጋል። በፎርሙላ ካሰብነው አይሆንም። ብዙ ወጣቶች አሁን ማግባት እየቻላችሁ ያላገባችሁ ስለማታምኑ ስለምትፈሩ ነው። ትፈራላችሁ፣ ያስጨንቃችኋል። እንዴት ሆናለሁ? ልጅ በወልድ ምን ይበላል? እንዴት ቤት እንዴት ክራይ ቤት ቢያባርሩኝ ክራይ ቢጨምርብኝ እንዴት ሆናለሁ? ይህ ጭንቀት፣ ፍርሃት እግዚአብሔር እንደሌለ እንደሚያኖር እንደማያኖር አስበን እየፈራን የምንኖረው እና ትዳርም በእምነት ነው፣ ተስፋ ተደርጎ ነው የሚታደረው። ልጅ መውለድም ልጅ ማሳደግም በእምነት ነው። እግዚአብሔር ትልቅ አባት እንደሆነ እኛ እንደምንዞር እንደምንል ከፊት ለፊታቸው እየነገረን ማስተማር ማሳደግ ያስፈልጋል። አንድ ወዳጅ ያለና ትምህርት ቤት ሲወስዳቸው ቦሌ መድኃኔዓለም ገብቶ ጌታዬ ሀብታም ነው ይጸልያል ከልጆቹ ጋርና ሌዮ አባታችሁ መድኃኔዓለም ነው አንደኛ አባታችሁ፣ እሱ አይሞትም እኔ እሞታለሁ፣ እኔ ዞር እላለሁ፣ እሱ ግን የማይሞት አባታችሁ ቋሚ አባታችሁ ነው ይላቸዋል።
በእምነት ነው የሚያሳድጋቸው። እግዚአብሔርን ተስፋ እንዲያደርጉ፣ በአባታቸው ትከሻ ላይ እንዳይንጠለጠሉ ልጆቹ አድርጎ ያሳድጋቸዋል። አያችሁ እና አሁን ሰው ዞር ቢል ልጆቹ ምን ይሆናሉ? እግዚአብሔር አለ ነው የሚሉት። ይሄ ልጅን ማሳደግ ኑሮንም ወደፊት ማስረከብ በእምነት ነው። ምን ይላል መሰላችሁ እግዚአብሔር ቃል? ቤትና ባለጸግነት ከእናት አባት ይወረሳል ይላል። እና ቤትና ባለጸግነት ሲባል ሁሌ የሚገርመኝ ይሄ ድንጋዩና ብሎኬቱ ብቻ አድርጋችሁ እንዳታስቡት ነው። ቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዓለት ቤት ነው እና ለልጅህ ለቤተሰብ የምታወርሰው ውርስ ነው። ባለጸግነትም እሱ እግዚአብሔር ነው። ለልጆቻችን የምናወርሰው በእምነት የምንሰጣቸው የነገ ነጋቸውን የሚያሳምሩበትና የሚኖሩበት ቤት ኢየሱስ ክርስቶስ ነው። እና በእምነት ነው ልጆችን የምናሳድገው። እግዚአብሔር ያውቃል ብለን እግዚአብሔር ተስፋ አድርገን መልካምና በጎ ነገሩን አምነን ልጆች እንወልዳለን። ደግሞ ልጆቹም እንዲሁ አይናችን ፊት እያደጉ እናያቸዋለን፣ እያማረባቸው እናያለን። እንኳን እኛ አይደለንም መንገድ ላይ የሚለምኑ እንኳን የኔ ቢጤዎች እንዴት ልጆቻቸው እንደሚያምሩ አይታችኋል። እግዚአብሔር በእምነት ስለሚያኖር፣ ጻድቅ በእምነት ስለሚኖር፣ ስትናገሩ በእምነት ተናገሩ። እግዚአብሔር መልካምነት ስትናገሩ፣ ሰው ስትጠይቁ እግዚአብሔር ይማር ስትሉ በእምነት በሉ። ለልጆቻችሁ እግዚአብሔር መልካም ነው፣ መድኃኒት ነው፣ ታዳጊ ነው ስትሉ በእምነት በሉ። ሁሌ ቃላችሁ በእምነት ይሁን። እግዚአብሔር ከኔ ጋር ይቀናኛል፣ መንገዴን፣ ጉዞዬን፣ ውሎዬን ዛሬ ያከናውነዋል፣ ብሩህ ቀን ነው ዛሬ ብላችሁ በእምነት ተናገሩ። እምነት ትልቅ ኃይል ነው። እምነት ትልቅ ኃይል ነው። እግዚአብሔር ደስ የሚሰኝበት ፈገግ ብሎ የሚሰማው ይሄን አይነት እምነት ነው። እኛ ስናምን በእግዚአብሔር ላይ ጳውሎስ ምን ይላል? እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ሊያምን ይገባዋል አንድ ሰው ይላል። እግዚአብሔር አለ ካለ ለሚፈልጉትም ዋጋ ይሰጣል። ይህን ማመን አለበት አንድ ክርስቲያን። ስለዚህ ቤተሰቦቼ በምንናገር ሰዓትም በእምነት እንናገር። እግዚአብሔር ይማር ስንል በእምነት እንበል። ስንጸልይ በእምነት እንጸልይ፣ እንደሚሰማን የሚሰማ ደግ አምላክ አለ። ስንባርክ በእምነት እንባርክ። ስንመርቅ በእምነት እንመርቅ። እግዚአብሔር ይሰማል ብለን የእግዚአብሔር ቃል ነው ብለን በእምነት የምንመርቀውን በእምነት እንመርቅ። እምነት በጣም ወሳኙ ትልቁ ነገር ነው። አካል ስራ፣ እምነት ከስራ ጋር ሲዋሃድ ሕያው ይሆናል። ተግባራዊ መሆን አለበት። በሄድንበት ቦታ የሆነ ቦታ ላይ መንፈሳዊ አድርገ ነው የሆነ ቦታ ላይ ዓለማዊ መሆን የለበትም እምነታችን። ቤተክርስቲያን አካባቢ መንፈሳዊ ሰዎች ሲመጡ መንፈሳዊ፣ ደግሞ ትንሽ ዘወር ስንል ደግሞ በስጋ እንዲህ አይነት ኑሮ በፍጹም ሊኖረን አይገባም እግዚአብሔር ልጆች። እና ጻድቅ በእምነት ይኖራል ሲባል በእያንዳንዱ የህይወት ልምምድ ውስጥ እምነቱን በተግባር ያሳያል። አንድ የዚህ የአርመን ታሪኮችን የአርመን ክርስቲያኖች ታሪክ ስሰማ ሰውየው በጣም በእግዚአብሔር ያምናል። አርመናዊ ነው። በእግዚአብሔር በጣም ስለሚያምን ኢየሱስ ክርስቶስን በጣም ስለሚወደው ሁልጊዜም ጠረጴዛውን አንዱ ክፍት ነው። ከምግብ ጠረጴዛው ላይ የመካከለኛው የአባወራ የሚቀመጥበትን ወንበር ክፍት አድርጎ ነው የሚቀመጥ። እና ሚስቱ ምን ሆነሃል? ለምንድን ነው እዚህ ወንበር ላይ ስትል፣ ይሄን ወንበር ኢየሱስ ክርስቶስ ጌታችን እንግዳችን ነው ዛሬ ቤታችን ስለሚመጣ አንቀመጥበትም ይላታል። ሁለቱም አብረው ነው የሚኖሩት ባልና ሚስቶቹ። እና ሻይ ያፈላሉ፣ ሁሌ ሻይ ይጠጣሉ። ሻይ ሲጠጡ የሚያፈሉበት ማፍያው 4 ስኒ ነው የሚይዘው፣ 4 ስኒ ማለት ነው። እና ለምንድነው ሻይ መድገም ስለሚወዱ ሁሌ ሙሉ ሻይ ሙሉ ስኒ ሙሉ ፍንጃሉ ምንድነው የሚባለው ሻይ መቅጃው ማንቆርቆሪያው 4 ስኒ እንዲይዝ አድርገው ያፈሉና እዛ ውስጥ ይሞሉታል። ከዛ ማዕድ ላይ ይቀርባል። ምግባቸውን ሲበሉ ሁለት ሁለቴ ነው ሻይ ደግሞ የሚጠጡት። እና የዛን ቀን እሱ ጌታዬ ይመጣል፣ አብሮን ይቆያል፣ አብሮን ይበላል ብሎ ለሚስቱ ነግሯታል። ወንበሩን ለቆ እሱም ሌላ ወንበር ላይ እሷም ሌላ ወንበር ላይ ተቀምጠው ከበሉ በኋላ ያው ልክ ሲነሱ ሻያቸውን መጠጣት ጀመሩና እሷ 2 ጠጣች፣ እሱ ግን አንድ ነው የጠጣው። እና ሊደግም ሲል የለም ምን ነው እንዴ ለምንድን ነው ሁለተኛውን አልሞላው ነበር ስትለው፣ ኧረ ሞልቼዋለሁ፣ 4 ሻይ ነው የጠጣሁት ያዘጋጀሁት አላት።
ታዲያ ደግመህ ጠጥተሃል ስትለው አልደገምኩም። ታዲያ የት ሄደ አንዱ ስኒ ሲለው ያው ጠርቼው የለ ጌታ ይመጣል ብዬሽ የለ አንዱ ስኒ ጠጥቶት ይሆናል እሱ አላት። በትክክልም አንዱን ስኒ ጌታችን ኢየሱስ ጠጥቶታል ማለት ነው። ተገኝቷል እዛ ቤት። ምን ያህል እምነት እግዚአብሔርን እንደሚያሳምነው ነው የምታዩት። አሁን የታሪክ ተረት ይመስላችኋል? የእውነት ታሪክ ነው። እግዚአብሔርን ለማምጣት ከሰማይ ምንም ሌላ ብልሃት አያስፈልገውም፣ እምነት ነው። አንተ አለህ አጠገቤ ስትሉት በጣም ነው ደስ የሚለው፣ በጣም ነው የሚደሰተው። አንተ አጠገቤ አለህ ስትሉ፣ እርግጠኛ ስትሆኑ፣ ምንም አይነት ሰው ሆኖ ብቻ አለህ በሉት፣ ቸኩሎ ነው የሚመጣው። ቸኩሎ ለሚያምኑ ሰዎች በጣም ቅርብ የሚሆነው ለዚህ ነው እግዚአብሔር። ለምን ደስ ብሎት ነው የሚመጣው። በእምነት ጌታችን ይደሰታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ካለ ጳውሎስ ስንገለብጠው በእምነታችን ነው እግዚአብሔር ደስ የሚሰኘው። በመኖሩ ላይ ስንመካ፣ አለ ስንለው፣ ስንመካበት፣ ስንጠብቀው፣ እርግጠኞች ስንሆንበት ሲደርስ ነው የምናየው። አብዛኛው የምድር ተአምራት የተፈጸመው በአማኞች ነው፣ ባመኑ ሰዎች እጅ ነው። እግዚአብሔር ያደርጋል ብለው ስለሚያደርጉ ነው። እና አሁን ዳንኤልን ተመልከቱ። እሳት ውስጥ እገባለሁ፣ እግዚአብሔር ያድነናል፣ ባያድነንም ለቆምከው ምስል አንሰግድም ሲሉት የሶስቱ ሕፃናት ዳንኤል አልተቃወማቸውም። እርግጠኛ ነው እግዚአብሔር እንደሚመጣ። እነሱም ያን እምነታቸውን አሳዩ፣ እሳት ውስጥ ገቡ። ድፍረታቸው፣ በእግዚአብሔር ላይ ያላቸው እርግጠኝነት መልአኩን ላከና አዳናቸው እግዚአብሔር። እና ምን ልላችሁ ነው፣ እምነት አጠገባችን ያለ ትልቅ መሳሪያችን፣ በሰማይና በምድር መካከል የምንዘረጋው መሰላል፣ እግዚአብሔርን ና ብለን የምንጠራበት፣ እግዚአብሔርን ደግሞ አጠገባችን ሲሰራ የምናይበት ትልቅ ኃይል ነው። ቀላል ነገር አድርጋችሁ እንዳታስቡት። ስለዚህ እምነትን ተለማመዱ። ከእግዚአብሔር ጋር መኖርን በድፍረት ተለማመዱ ተለማመዱ። እግዚአብሔር አጠገባችሁ እንደሆነ የሚሰማችሁን ስሜት በደንብ አሳድጉ፣ ተለማመዱ። እምነትን የተለማመደ ሰው ባለጸጋ ነው የሚሆነው። በእምነት ዓለምን እንደምናሸንፍ ዮሐንስ ይነግረናል። ዓለምን የሚያሸንፈው እምነታችሁ ነው ይላል። ዓለም ማለት ጉድለት፣ ማጣት፣ መምከን፣ አለማግባት፣ ጉስቁልና፣ ብዙ አይነት ተስፋ መቁረጥ፣ ይሄን የመሰለ አጠቃላይ የዚህ ዓለም ስብራትን የምናሸንፈው እግዚአብሔርን አምነን ስንቆም ነው። ቸርነቱ ከሁላችን ጋር ይሁን። በልባችን የእምነቱን ኃይል እግዚአብሔር ይጨምር። መንፈስ ቅዱስ አብሮን ነው። እግዚአብሔር ከኛ ጋር ነው ሁልጊዜ። ይህን ማየት እንድንችል ልባችንን ያብራ። ተባረኩ። የጌታችን የኢየሱስ ጸጋ የእመቤታችን በረከት ይደርባችሁ። ቄስ አሸናፊ ገብረማርያም ተባረኩ።